የጣይቱና እሷ የምትደግፋቸው መኳንንት በተለይም የየጆቹና የላስታዎቹ ተደማጭነት እያደገ መሄድ የሸዋ መኳንንትን በእጅጉ ነበር የሚያሳስባቸው። ጣይቱም በበኩሏ የሸዋዎቹን አትወዳቸውም ነበር። ለምሳሌ በሸዋ መኳንንት የሚደገፈው ራስ መኮንን በቤተ መንግስቱ ዘንድ ያለውን ተሰሚነት ለማቀዝቀዝ ከፍ ያለ ጥረት ታደርግ ነበር። ይሁን እንጂ አንድም ሚኒሊክ በሷ ላይ ታላቅ እምነት ስላለው ወይንም ስልተኛው ንጉሠ ነገሥት ተሰሚነቱ እያደገ በመጣው በእቴጌ ጣይቱ ዙሪያ በተሰበሰበው ቡድንና በራስ መኮንን በሚመራው የሸዋ ገዥ ክፍል መካከል ያለውን የኃይል ሚዛን ለመጠበቅ በመፈለጉ የጣይቱ ጥረት ሳይሰምርላት ቀርቷል። በአብዛኛው በእነዚህ ሁለት ስብስቦች መካከል የነበረው ትግል ጣይቱ የሚኒሊክን መታመም በማየት የየጁንና የላስታን መኳንንት ይዛ የመንግስትን ስልጣን ሙሉ በሙሉ በእጇ ለማስገባት በሞከረች ጊዜ በአሳሳቢ ሁኔታ ተካረረ። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በማን ነበር መሰናዷችን ብርሃን ዘኢትዮጵያ እቴጌ ጣይቱን እናነሳለን። እቴጌ ጣይቱ ከአጤ ምኒልክ ጋር በአንድ ቀን ልደታቸው ተከብሮ ያለፈው በያዝነው ሳምንት ነው። በሳምንቱ መጀመሪያ ሰኔ 12 የቡሄ ዋዜማ የእቴጌ ጣይቱ፣ የአጤ ምኒልክና የጦር አበጋዛቸው የፊት አውራሪ ገበየው የልደት ቀን ነው። የአጤ ምኒልክን ሐሙስ በነበረው መሰናዷችን ተመልክተነው ነበር። ዛሬ ደግሞ እቴጌ ጣይቱን ታሪኳን እናነሳለን፣ እንዘክራታለን። የእቴጌ ጣይቱን አጠቃላይ ታሪክ ከማቅረብ ጎን ለጎን በተለይ ደግሞ አጤ ምኒልክ ታመው ከዚያም ደግሞ ሕይወታቸው ካለፈ በኋላ ከሸዋ መኳንንት ጋር እቴጌ ጣይቱ ፈጥሮት ስለነበረው የስልጣን ሽኩቻም የምንነግራችሁ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ነው በአክብሮት የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ መሰናዷችን ፍጻሜ ድረስ መልካም ጊዜ።